እኔን አስወጡኝ ብያቸዋለሁ። ከአንድም ሁለቴ ማለት ነው። እኔ ከዚህ ቤት አስወጡኝ አልኳቸው። እኔ ምንም መፍትሄ እያገኘሁ አይደለም። እንገላታለን እያሉ ያስፈራሩኛል። እንግዳ ሲመጣም ልጆቿ ሁሉም ማለት ነው ቀጠቅጣታለን፣ ምግብ አንሰጣትም 8 ወር።
አላስተዋልነውም እንጂ የማይቀር ቀጠሮ ነው።
አንቺን ውለታ ብርሃን
Account የገባ ብር የለም፣ በእኔ account የገባ ብር የለም። ስለዚህ የእኛን ፎቶ አድርጋ ያንን ስትናገር ሌላ ነገር ከኋላዋ ካለ ነው እንጂ why እኛን እዛ ጋር ማስቀመጥ ፈለገች?
ለሙዓዝ ነው የምናስተላልፈው። ማለት የምትፈልጊውን ነገር በዩ።
ሰላም። እዚህ ጋር ደግሞ ሌላ ትኩሳት ተመልከቷት። ይቺ ልጅ አሁን 12 ወይ 13 ዓመት ብትሆን ነው። የት ናት? አረብ ሀገር።
ይሄውላችሁ ጠላታችሁን ንክች እንዳታረጉት፣ ፈገግ ብላችሁ አሸንፉ።
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ላይ ኢንሻአላህ ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ ዛሬ እንደተለመደው አዳዲስ ቪዲዮ ይዤላችሁ ቀርቤያለሁ። በጣም ልብ የሚነካ እንዲሁም ደግሞ የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሀሳብና አስተያየት እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እኔ ስለቅ እንዲደርሳችሁ ደግሞ የደወል ምልክቷን ተጫኗት። ሀሳብና አስተያየታችሁን እየሰጣችሁ ቆዩ። እወዳችኋለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላ ኢንሻአላህ። በጣም ልብ የሚሰብር ነገር ነው። እስኪ እናንተስ ምን ታደርጋላችሁ? ይህን ቪዲዮ በምስሉ ላይ የምትመለከቱት እናቱ በጣም ታማበት እናቱን ለማየት በህይወቷ መድረስ ፈልጎ በረራው ተሰረዘበት ይላል። ኤርፖርት ነው ማለት ነው። እዛው ኤርፖርት ህይወቷ ማለፉን የሰማው ወጣት በድንጋጤ እንግዲህ በተሰበረ ልቡ የሚሆነውን በማጣት ኤርፖርቱን እንደዚህ ሲያደርግ ታይቷል። የእናት ነገር በጣም ያማል፣ ህመሙን ያየው ብቻ ነው የሚረዳው ይላል። እናቶቻችን በህይወት እያሉ እንድንንከባከባቸው ነው እንግዲህ ይሄ የሚያሳየው አንዱ መልእክት ማለት ነው። ያለ እናት ይቺ ዓለም ባዶ ናት። ሱብሃነላህ። ኤርፖርቱን እንደተመለከታችሁት በጣም ሲሰባብር ሰዎች በጣም እንግዲህ ፈርተው በፍርሃት ተውጠው ነው ቪዲዮ እየቀረጹ ያለበት ሁኔታ ነው ማለት ነው። እናንተስ ብትሆን ምን ታደርጋላችሁ? እንግዲህ በረራው በመሰረዙ ምክንያት ነው እንግዲህ ውስጥ ገብቶ office ውስጥ ገብቶ እንደዚህ ኮምፒውተሩን የተለያዩ ነገራቶችን ሲሰባብር የነበረው ማለት ነው። በዚህ ቪዲዮ ሀሳባችሁን አካፍሉ። በጣም ከባድ ነው። አላህ ከእንደዚህ አይነት ከድንገተኛ አደጋ ይጠብቀን። እናታችን በህይወት ካለች ደግሞ እንግዲህ ልንንከባከባት ይገባል ለማለት እወዳለሁ። ሳትሞት ሳናጣት በፊት እንዲሁም ደግሞ ከሌለች ደግሞ ዱዓ ልናደርግላት በእሷ ስም ሰደቃ ልናወጣ ይገባል ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ብቃት ለሲንግሏ እህቴ፣ ባልሆነው ጓደኛ የሆነ አባት ወንድም፣ ቀልብሽ ከቀልቡ ላይ ኮከቡ የሚገጥም፣ ጸዳሉ ያማረ ላዩም ኑር ውስጡም ኑር ከርዚቁም የሰፋ እጁን የማይቋጥር አመለሸጋውን የዲኑን አርበኛ እምባሽን አብሶ ዳኢም የሚጠብቅ የሳቅሽ ዘበኛ ስትጠሪው ጊዜ ለበይክ እመቤቴ አንቺን የምትየው ሞገሴ ኩራቴ እሱን ስታገኚ የደስታን ጥፍጥና የምትሸምችበት ኡማውን የሚመሩ ጀግና ውብ ልጆችን የምታፈሪበት እጆቹን ይዘሽው በሐላል ጎዳና የምትሻገሪበት እስከ ህይወት ፍጻሜ ቀድርሽ ከቀድሩ ላይ የተከተበበት ከአንቺ ሌላ እንስት እንኳንስ በልቡ አይኑ ላይ በድንገት የማታርፍ ተስቷት አንቺ ብቻ ማሩ ሰፈፍም ወለላው የማትሻር ንግስት ተረርቶ የሚረዳሽ ሁሉን ሁን ስትየው መርሐባ የሚልሽ ጌታዬ ዋላንቺ አመለሸጋውን የብረት መዝጊያውን አላህ ይወፍቅሽ።
አረ ሴቶች ተመርቃችኋል፣ ታድላችኋል ትላላችሁ። ማሻአላህ ማሻአላህ፣ በጣም ደስ የሚል እንግዲህ ምኞት ነው። አላህ ያሳካላችሁ፣ የምትፈልጉትን አይነት ባል የህይወት አጋር እንግዲህ ይስጣችሁ ለማለት እወዳለሁ። ግን እኛ ወንዶች ቅር ብሎናል፣ ለእኛስ ይደገምል፣ ለእኛስ ይውጣልን ትላላችሁ። እና ማሻአላህ ወላሂ በተለይ ትዳር በጣም ከባድ ነገር ነው እና አላህ ጥሩ ባል ይስጣችሁ፣ የሚያስብላችሁን እናንተ የምታስቡለት በዛ ልክ መሆን አለበት። እሱ ብቻ እንደዚህ መሆን የለበትም። እናንተም ባላችሁን እንግዲህ ከእናንተ የሚጠበቀው ማድረግ አለባችሁ። አላህ ሀላሉን ይስጣችሁ ለማለት እወዳለሁ። ማሻአላህ ማሻአላህ። ወንዶች ቅር ሳይላችሁ አይቀሩም። አይዞን ለእኛም ይመጣል።
እኛም ጊዜ ይደርሳል ትላላችሁ።
ይኸውላችሁ ጠላታችሁን ንክች እንዳታረጉት፣ ፈገግ ብላችሁ አሸንፉት። ከፍ በማለት አብግኑት። ንቆ በመተው መልስ ስጡት። ዝምታን በመምረጥ ቅጡት። ትዕግስትን በመላበስ ግደሉት። ጠላታችሁን ንክች እንዳታረጉ።
ጠላታችንን እንግዲህ ንቀን በመተው ነው መልስ ልንሰጥ የሚገባው። ምክንያቱም አላስፈላጊ ንክኪ ውስጥ እንገባለን፣ ወደ ውስጥ ከገባ ማለት ነው። እልክ አያስፈልግም። ምክንያቱም አንድን ሰው ልኩን ካወቃችሁት ከወዲሁ ልትቀጩት ይገባል። ያው እንግዲህ ወንድሜ በትንሹም ቢሆን አስረድቶናል።
የምኖር ሳውዲ አረቢያ ሪያድ በሚባል አካባቢ ነው። ብዙ ጊዜ ለቢሮ ደውዬ ችግሬን ተናግሬያለሁ። ምንም መፍትሄ ሊሰጡኝ አልቻሉም። እዚህ ያለው ቢሮ ውስጥ ሰው አላቸው ሰዎቹ ማለት መስረጃ የሚያጠፋ፣ እዚህም ሰውየው ከነሱ ጋር ቢሮ ውስጥ የሚሰራ የሆነ ነገር አለው። ስልክ አያነሳልኝም፣ ይዘጋብኛል። መጨረሻ ድጋሚ እንደውም ደውሎ ደውላ ነበረ ምን ፈልጋ ነው ብሎ እነሷን እንጠይቃታል። ከዛም በኋላ እኔ ስልክ ይዘጉብኛል። እውነቴን ነው የምላችሁ። ከዚህ በፊትም ችግር ውስጥ ነበርኩኝ። ምንም መፍትሄ አልተሰጠኝም። አሁን ደግሞ እንገላታለን እያሉ ማስፈራሪያ እየተሰጠኝ ነው። ለቢሮ የሚያወሩት ሌላ፣ ከዛም ቢሮ ደግሞ ምንም አይነት መፍትሄ እየተሰጠኝ አይደለም። እኔን አስወጡኝ ብያቸዋለሁ ከአንድ ሁለቴ ማለት ነው። እኔ ከዚህ ቤት አስወጡኝ አልኳቸው። እኔ ምንም መፍትሄ እያገኘሁ አይደለም። እንገላታለን እያሉ ያስፈራሩኛል። እንግዳ ሲመጣም ልጆቿ ሁሉም ማለት ነው እንቀጠቅጣታለን፣ ምግብ አንሰጣትም፣ 8 ወር ሲያልፋት ይላሉ። እኔ ለቢሮ የሚናገሩት ሌላ ነው። እዚህ ያለው ስልክ
በጣም ነው የሚያሳዝነው። እህቶቻችን በዚህ መልኩ የተለያዩ ሚዲያ ላይ እየወጡ ነው፣ በተለይ ሰሞኑ ማለት ነው። እንገልሻለን፣ ብዙ ነገር እናደርግሻለን እያሉ እንግዲህ መዳሞች ብዙ ማስፈራሪያ እየደረሰባቸው ነው። እና እንግዲህ ለቢሮም እንደደወለች ቢሮ ምንም ምላሽ እንዳልሰጣት ነው እየተናገረች ያለችው ማለት ነው። ስለዚህ እችን እህት የምታውቋት ሁላችሁም እንግዲህ የበኩላችን አስተዋጽኦ እያደረግን ለሚመለከተው አካል አድርሰን መፍትሄ ልታገኝ ይገባል። እህታችን ልናጣት አይገባም። ዱባይ ላይ ያጣናት እህትን እንግዲህ እስካሁን ድረስ አልተቀበረችም ያቺ እህታችን ማለት ነው። ስለዚህ እንግዲህ መና እየቀሩ ቤተሰቦቻችን ለውጣለን፣ ራሳችን ለውጣለን ብለው ከሀገር እየተሰደዱ በዚህ መልኩ ችግር ውስጥ እየገቡ ነው ያሉት። ችግር ውስጥም ገብተው መናገር ያልቻሉበት ሁኔታ ይኖራል። ነገር ግን እንደነዚህ አይነት ሰዎች ደግሞ ይህን አጋጣሚ አግኝተው ሚዲያ ላይ ወጥተው ችግራቸውን ሲናገሩ እኛ ደግሞ አይዞን ብለን በጋራ ቆመን እንግዲህ ችግራቸውን ልንፈታ ይገባል ለማለት እወዳለሁ። በጣም ነው የሚያሳዝነው። አላህ ይድረስላችሁ። ያላችሁትንም ደግሞ አላህ ይጠብቃችሁ ለማለት እወዳለሁ። ከዚህ ጋር ተንተርሶ አንድ ቪዲዮ እንመልከት።
ሰላም፣ እዚህ ጋር ደግሞ ሌላ ትኩሳት ተመልከቷት። ይቺ ልጅ አሁን 12 ወይ 13 ዓመት ብትሆን ነው። የት ናት? አረብ ሀገር። ጭራሽ ከዛ በፊት ሌላ ቦታ ሰርቻለሁ አለች። I think ዱባይ ይመስለኛል። ኢትዮጵያ ሰዎች ግን ምን እያደረጋችሁ ነው ያላችሁት? መክተቦች፣ office ኦች ምን እያደረጋችሁ ነው ያላችሁት? ሀላል ብር ስትሰሩ ሁሌ ሀላል ነገር ይዞላችሁ ይመጣል። ለምንድን ነው ይቺ ልጅ መታ ወረቀት ስታስገባ አይሆንም አትሉት? አንቺ አልደረሽም፣ እናንተ ስለ ብር ብላችሁ ጉድጓድ ውስጥ ትገባላችሁ። ሰራተኛና ማህበራዊ ጉዳይ ሚኒስቴር ፍቃድ የምትሰጧቸው ሰዎች እናንተ ባንክ የሚያስቀምጡትን ብር ብቻ ነው እያያችሁ የምትሰጧቸው ፍቃዱን። እስኪ ይቺ ልጅ እንዴት መጣች? እንደ የፈለገ ድሀ ብንሆን እዚህ ድረስማ አንሰቃይም። ኧረ አስቡበት። Okay፣ ቤተሰብስ፣ ወንድምስ፣ እህት በ12 ዓመቷ ቤተሰቦቿ ሲሸኟት አይሆንም አትልም? እኔ ቤተሰቤ በ12 ዓመት እህቴን ቢሸኝብኝ አልሰማቸውም። ጉብ ነው ምለው ላያቸው ላይ። ምን አይነት ዘመን ውስጥ ነው የደረስነው? አቦች።
አኪረር ዘመን ነው፣ አኪረር ዘመን ነው የደረስነው። ተመልክታችኋል። እቺ ህፃን ልጅ 12 ዓመት ህፃን ልጅ ናት። ቤተሰብ እንኳን በቤተሰብ እኔ እንጃ አላውቅም፣ ጠፍታ ልትሄድ ትችላለች። ነገር ግን እዚህ አካባቢ ኤምባሲዎች፣ የሚመለከታቸው አካላቶች እቺ ልጅ መቼም በባህር አይደለም ሄደችው፣ በዚህ ልክ በፓስፖርት ነው። ፓስፖርት አውጥታ ብዙ ነገር አድርጋ ስትሄድ በጣም የሚያሳዝን ነገር ነው። ያው ከዛ ያለ አስፈላጊ ችግር ውስጥ ይገባሉ፣ ይደፈራሉ፣ እናስወጣችሁ ከስራ ቦታ እየተባሉ ብዙ ችግሮች ይገጥማቸዋል። ገንዘባቸው ይዘረፋል። መዳሟ በጭቆና ነው እንደዚች አይነት ህፃን ልጅ ናት ብለው ምንም አታመጣም እያሉ ብዙ ነገራቶች ነው የሚያደርጓቸው። ስለዚህ ይሄ ነገር አፋጣኝ እንዲሁም ደግሞ ዘላቂ የሆነ መፍትሄ ሊኖረው ይገባል። በጣም የሚያሳዝን ነገር ነው። እህቶቻችንን እያጣናቸው ነው ያለው ማለት ነው። አላህ ይጠብቃቸው፣ አላህ ይድረስላቸው። ወላሂ በጣም ከባድ ነገር ነው። ግን ነገር ግን ጎን ለጎን በዚህ ሰዓት ልንቆም ይገባል ለማለት እወዳለሁ። ምን እንደምል አላውቅም። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍ።
እንዬ ይህንን መልእክት ለሙአዝ ነው እናስተላልፈው። ማለት የምትፈልጊውን ነገር በዩ። የምትወጂው እሺ ንገሪዋ። ሙአዝ እወዳለሁ ብለሽ ንገሪ።
እወዳለሁ።
በቃ ይደውልልሻል። እሺ ታወሪዋለሽ። እሺ እማቲስ
አቤት።
ሙአዝን የምትይው ነገር የለም?
አለ። እወዳለሁ፣ ናፍቀኸኛል፣ እወዳለሁ።
ማሻአላህ ሙአዝ ሀቢብ በዚህ ልክ ልጅ ወልዷል። ሁለተኛ ደግሟል ትላላችሁ እና ህጻናቶች ሁሉ ክርስቲያኖች ይወዱታል በጣም። ለማንኛውም አላህ ያሳድግልህ ነው የምለው። ልጅ ለሌላችሁም ደግሞ አላህ ይስጣችሁ። ሙአዝን የምትወዱ ብዙዎች አላችሁ እዚህ ውስጥ ይመስለኛል። ለማንኛውም መልካም ምኞታችሁን ግለጹለት። ማሻአላህ በዚህ ልክ አዛን እያለበት ነው ያለው። ድምፁ ደግሞ ታውቃላችሁ በጣም ነው የሚያምረው እና አላህ ያሳድግልህ ለማለት እወዳለሁ። ኡስታዝን ምንድን ነው ያስለቀሰው? እስኪ እንመልከት። ሱብሃነላህ እምባው በዛ ልክ ሲፈስ ወላሂ በጣም ነው ልቤ የተነካው።
አላስተዋልነውም እንጂ የማይቀር ቀጠሮ ነው። አላሰብነውም እንጂ ሳናስበው የሚይዘን አጋጣሚ ነው። አሊ ብን አቡ ጣሊብ ነፃ ላወጡት ባሪያቸው ያሉትን ብቻ ነው። ነፃ ያወጡትን ባሪያ ቀብር ሊዘይር ይዘውት ይሄዳል። ኩመይል አሉት፣ እነዚህን የቀብር ሰዎች ጠይቃቸው አሉት። እነሱ ዘንድ ያለውን ኸበር ይንገሩን አሉ። እነሱ ዘንድ ያለው ዜና ምንድን ነው? አዲስ ዓለም ተቀላቅለዋልና ዓለማቸውን ያስተዋውቁ። ኩመይል የሚናገሩ አይደሉም እኮ አላቸው። ደግሞ ጠየቁት። እምባውን መቆጣጠር አልቻለም፣ አለቀሰ። የሚናገሩ አይደሉም እኮ አላቸው። እንግዲያውስ አሉት፣ የማይናገሩ ከሆነ እኛ ዘንድ ስለ እነሱ ያለውን እውነት ንገራቸው አሉት። እኛ ዘንድ ስለ እነሱ ያለው እውነት ምን መሰለህ? ሚስትህ እንደሆነች ሌላ ባል አግብታለች። ሀብትህን እንደሆነ ወራሾች ተከፋፍለውታል። ስምህ እንደሆነ ደጋግሞ የሚጠሩ ሰዎች ሳይቀር ዘንግተውታል። የተሸከሙህ ቀን ጀናዛ ሲሉ ስምህን ቀይረዋል። የሚያስታውሳቸው የለም፣ የሚጠራቸው የለም፣ የሚናገራቸው የለም። ዝንጎች ናቸው እኛ ዘንድ። ሀብታችሁም እናንተም ዘንግታችኋል በላቸው። ኩመይል አሉት። አቤት አላቸው። የሚናገሩ ቢሆን ምን እንደሚሉ ታውቃለህ? የሚሉት وتزودوا فإن خير الزاد التقوى فاتقون يا أولي الألباب ነበር የሚሉት። እናንተ ሰዎች ሆይ ስንቅን ያዙ፣ ከስንቆች ሁሉ በላጩ አላህን መፍራት ነው። የልብ ባልተቤቶች እንደሆናችሁ አላህን ፍሩ ነበር የሚሉት። ይሄ ነው መልእክት።
ስለሞት ሲያወራ ነው እንግዲህ ኡስታዝ በዛ ልክ ያለቀሰው። ስንቅ ልንይዝ ይገባል። ይሄ ምንም እንደማይጠቅመን ነው እንግዲህ በትንሹ የተረዳ ነው ማለት ነው። ስለዚህ ይሄ ዱንያ ህይወት ነው። ቀጣይ ትልቅ ህይወት አለብን። ለዛ ህይወት ደግሞ ዝግጁ መሆን አለብን እና ስንቅ በህይወታችን ለአኬራችን ጥሩ መልካም ነገራቶችን ማድረግ እንደሚገባ ነው የነገረን ማለት ነው። አላህ መልካም ከሚሰሩ ሰዎች አድርገን፣ በጀነትም ከሚበስሩ ሰዎች አድርገን ለማለት እወዳለሁ። ከመጥፎ ዱንያ ላይ ከመጥፎ ወንጀላቶች አላህ ይሰትረን። አሚን በሉሃ። ለማንኛውም ስንቅ ልንይዝ ይገባል።
ነገር የፈለግሽው ለምንድን ነው? አንድ ነገር አልገባኝም። ለምንድን ነው የኔ እህት አልገባኝም። አልታመመም እያልሽ ነው ያለሽው?
ታመመ አልታመመ አይደለም፣ ታመመ የሚለው ማስረጃ ያስፈልጋል አይደል እንዴ ሰው ሲረዳ።
ቆይ አንድ ጥያቄ ማለት ነው። እዚህ social media ላይ ብዙ ሰዎች ታመው ሰው ሲረዳ ማለት ነው። ጥያቄ ልጠይቅሽ፣ ወረቀታችሁን እያልን ነው እንዴ ገንዘብ ሲሰበሰብ የነበረው? ብዙ ሰዎች ሲረዱ ነበር። Hold on, let me I'm just asking you አሁን መጀመሪያ ማለት ነው የመጀመሪያው ጥያቄ። Okay፣ አንድ ነገር ልንገርሽ። እኔ እንደ አንድ ሙስሊም ማለት ነው፣ እንደ አንድ ሙስሊም የኔ መቤት ይኸውልሽ፣ አንቺ መጠየቅ መብትሽ ነው፣ እሱን መጠየቅ ማለት ነው፣ ከእሱን መቀበል መብትሽ ነው። ግን አሁን እንዳሉት ፎቶ አርገሽ የእኛን ፎቶ አርገሽ የተባለው ነገር እኛ ወንድማችን ታመመ፣ ለታመመ ሰው ደግሞ እርዳታ ጥሪ ተደረገ፣ ተረዳ። በእስልምና አንድ ሰው ከረዳ ከአላህ ነው የሚያገኘው። እሱ ውሸቱን ከሆነ አላህ ሱብሓነሁ ወተዓላ እሱን ኢቃብ አድርጎበት ተይዞ እናየዋለን። አዳምጪኝ፣ የእስልምናን ነው የምነግርሽ። የረዳሁትን ነገር ለምን ረዳሁኝ ብዬ የጣልኩትን ነገር ለማንሳትና ለመብላት እኛ ይሄንን አናረግም። እንደ ሙስሊም ነው የምነግርሽ። ይኸውልሽ፣ ቆይ አንዴ ልጨርስልሽ። አሁን እስካሁን ስታወሪ ነበር። ቆይ አንዴ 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 ልጨርስልሽ። ይኸውልሽ፣ በረካ ሁኚ። አንቺ የሰጠሽው እኛን አምነሽ ነው፣ እሱን ሳታምኚ ማለት ነው። ይሄንን እኛ አናውቅም። ይሄንን relationship ሽን ከሱ ጋር ያለሽ ምን እንደሆነ ከሱ ጋር ያለሽን ነገር እኛ አናውቅም። ቆይ አንዴ ልጨርስልሽ። ማለት የፈለኩት ምን ጥሪ ሲደረግ ማንም ይሁን ማንም ያ ሰው ተቸግሯል ብሎ ካሰበ ይሰጣል። ይኸውልሽ ሌላ ጊዜ በሰፊው ከፈለግሽ እንነጋገራለን። ግን እኔ እንደ አንድ ሙስሊም ሙባረክ እውነቱንም ይሁን ውሸቱንም ይሁን ታሟል ይሄ ልጅ፣ ማድረግ ያለብንን አርገናል። እህቶች፣ ወንድሞች፣ ሙስሊምም ነን ሙስሊምም የቻለው ተረባርቦ ሰጥቶታል። የሰጠው ነገር እውነት እሱ ሳይታመም ውሸቱን ከሆነ ከፈጣሪ ነው፣ በፈጣሪ ነው የሚያዘው። እኛ ግን ለሰጠነውም ቁጭ ብለን 5 ሰዓት 6 ሰዓት ከእህቶች ከወንድሞች ጋር tap tap እያደረገ ሰው copy link እያደረገ ለሰበሰብ ነው ከአላህ ሱብሓነሁ ወተዓላ አናጣው። ይሄንን አንድ አስረግጬ የምነግርሽ ማለት ነው። እኔ እንደ ሙስሊምነቴ ነው፣ ከአላህ አላጣውም። በዛ ጉዳይ ላይ ደግሞ መጥቼ ማለት በሚያውቀው ሱብሓነሁ ወተዓላ አንዲት percent ውሸቱን ነው የሚል ውስጤ ጥርጣሬ የለም። ምክንያቱም አንድ ሰው ሳይታመም አመመኝ ብሎ አደባባይ ላይ ይወጣል ብዬ ስለማ ጭንቅ ላይ ሲሆን እንደሚረዳ ሰው ቆመን ተጣርተናል። እህቶች ወንድሞች ረድተዋል፣ እኛም ሰጥተናል ከራሳችን ላይ ማለት ነው። Gift የተሰጠውን ሳይቀር 50% ቤቶ እንኳን የሚቆርጠውን ሳይቀር ነው የተላከለት። ልብ ብለሽ አዳምጪ። ከኛ የሚጠበቀውን አላህ ይውደደው ሱብሓነሁ ወተዓላ። ይሄንን አሁን ድጋሚ እንድንናገር አረግሽኝ። እኔ መናገር አልፈልግም። አንድ ሰው አንድን ነገር ካረገ ከፈጣሪው ነው የሚያገኘው። ዋሽቶት ይሁን አጭበርብሮት ይሁን ምን ይሁን። ይሄንን ያደረግነው ደግሞ እኛ ወንድማችን ነው፣ ጭንቅ ላይ ስለነበር ከጎኑ ቆመናል። አላህ ይውደድልን ሱብሓነሁ ወተዓላ ላደረግነው ነገር ማለት ነው። ተረድተሽኛል አይደል? ይሄ አሁን የኛን ነው። እሱ ጋር ስላለው ነገር ቱርክ እንደሚሄድ አውቃለሁኝ እኔ፣ እዛም እንደሚሄድ አውቃለሁኝ። ያለውን process ይነግረኛል ለእኔ ደውሎ ማለት ነው። እዛ ጋር
ሙባረክ ቢሞት እንትን ከህሊና ክስ አታመልጡ ምናምን ብዬ ሌባ ነው ምናምን ሲሉኝ ማለት ነው እንርዳው ስል ነበር። ረድቼዋለሁ። ግን ምንድን ነው አሁን ከተረዳ ነው በኋላ የጠየቅነው የሕክምና ማስረጃ ነው። የሕክምና ማስረጃ አንዱ የተሰጠን የ2023 ነው። ይሄ diagnosis letter አይደለም። ይሄ further investigation ያስፈልጓል፣ lab ምናምን ያስፈልጓል ይላል። ይሄንን ወረቀት ካወጣ በኋላ ሙቤ ሻምፖ ጠጥቷል፣ ብርጭቆ ሙሉ ዘይት ጠጥቷል፣ የጥርስ ሳሙና ጠጥቷል። ከጫማ ውስጥ አስበው diabetic ሰው ሆኖ ከጫማ ውስጥ ውሃ ጠጥቷል። ያላረገው ነገር የለም game ሲጫወት። እሱን ደግሞ evidence ኦች ላመጣል እችላለሁ። ግን ባለፈው ታመምኩ ብሎ ጋቢ ለብሶ እኔ የሚያልፍ ነበር የመሰለኝ። በጣም ስጸልይለት ነበር። በሚገርም ሁኔታ ያንን live እኔ record አድርጌ ቁጭ ብዬ እየሰማሁት ስራ ቦታ lunch break ኤ ላይ እምባ እያፈሰስኩ ነው የሰማሁት። ወንድሜ ሊሞት ነው ብዬ ማለት ነው። እንደዛ ከሆነ በኋላ እኔ እንደ አጋጣሚ ነው ሙባረክ አሁን አሞኛል ብሎ ብር ተሰብስቦላል። ጌታ ይመስገን፣ it's okay። Evidence አቅርበዋል medical evidence ብዬ August 26 ጠየቅኩት። ስጠይቀው 3 o'clock ጠየቅኩት። August 26 3 o'clock ብሎ ሌላ medical paper ከጀርባው አድርጎ ጉበት ቆስሏል ብሎኛል። የ Pioneer Diagnostic አዲስ አበባ ውስጥ ያለው ሰው ከ March 2023 እስከ August 26 24 ምንም ሌላ medical paper የለውም ይሄ ልጅ። So የ August ኡን ሲያቀርብልን እንግሊዘኛው ምን ይላል? Normal ነው፣ abnormality የለውም፣ ጉበቱ ላይ ውሃ የለም፣ ጉበቱ ላይ ቁስል የለም ይላል። ያንን paper work ይኸውልህ፣ እኔ በልጆች ሰማይና ምድር ብትጣበቅ እሱን ወረቀት አይሰጣችሁም። የ Pioneer Diagnostic ወረቀቱ August 26 ላይ screen አርጎ ያሳየንን አይሰጠንም። ግን እሱ እዛ ቁጭ ብሎ ጉበት ቆስሏል፣ ልትሞት ነው ተብያለሁ ይለናል። ወረቀቱ ግን እንግሊዘኛው ምን ይላል? ጉበትህ ጤነኛ ነው ነው የሚለው። ከዛም በኋላ further እኔ ማውቃቸው information ኖች አሉ። በውስጥ ብናወራ እኔ በአደባባይ እሱን crucify ማድረግ አልፈልግም። ማንኝና እኔም እኮ perfect አይደለም ሙቤ፣ ግን አንዳንድ ነገሮችን dig ያረኳቸው አሉ። Publicly ማልነግራቸው አንተ ጋር እኔና ተደዋውለን እናወራቸው አለ።
ሙባረክ ሁላችሁም ታውቁታላችሁ። በዚህ ልክ እነ አሲያ፣ እነ ሙቤ፣ እነ መንሱር ብዙ ነገር እየተባሉ እየተወራ ነው የሚገኘው። ሙባረክ አጭበርብሮ ጉበቴን አሞኛል ብሎ ብዙ ነገር አድርጎ ከ20 ሺህ በላይ ዶላር መሰለኝ እንግዲህ የተሰበሰበው እና የማስረጃ ወረቀት አምጣ ብለነው ሲያመጣ ጉበቱን እንዳላመመው ጭምር ነው እንግዲህ ያረጋገጥ ነው። እና ሌቦች እየበዙ ነው እያሉ ነው ያሉት። ሌቦች አሉ፣ ወደፊትም ይኖራል። በዚህ ልክ ማለት ነው። በጣም የሚያጭበረብሩ ሰዎች ቲክቶክ ላይ አዎ ገሌ አመመው ተብሎ ስለሚታወቅ ብቻ follower ስላለው ብቻ እየተሰበሰበ ገንዘብ እየተበላ ነው ያለው። ብዙ ምስኪኖች፣ ብዙ ድሃዎች በሚራቡበት ሀገር ላይ ለአንድ ሰው እየተሰባሰበ ብዙ ነገር እያደረገ ነው ያለው። ነገር ግን አሲያ በዛ ልክ አስረድታለች። ምንድን ነው ያለችው? ልክ ናት። አንድ ሙስሊም በእኛ እምነት አመመኝ አለ። ያ ሰው ተቸግሮ በጣም እንግዲህ ሰው ሚዲያ ሰው ፊት ለፊት ወጥቶ ተቸግሬ ያለው እርዱኝ ብሎ ታምሜ ያለው እንደዚህ እንደዚህ ሁኛለሁ ብሎ እርዱኝ ካለ የኛ እንትን እሱ ውሸቱን ይሁን እውነቱን አናቅም። እኛ እንሰጣለን። እኛ ከየት ነው? ከአላህ ነው የምናገኘው። ይሄ ልክ ነው። ነገር ግን እያወቅን ከሆነ ደግሞ ይሄ ሌሎችንም ወንጀል ውስጥ እያስገባን ነው፣ እኛም ወንጀለኛ ሆነ ማለት ነው። ሌቦችን ማጋለጥ ይኖርብናል። እውነት ሳያመው ከሆነ በቅርቡ ይዋረዳታል፣ እውነትም ይወጣል በግልጽ ማለት ነው። አሁን ያን ያክል ግልጽ የሆነ ነገር የለም። ከባድ ነገር ነው። ግን ከዚህ በኋላ የሚረዱ ሰዎች ከነማስረጃቸው ቢሆኑ የተሻለ ነው። ይሄ አንዱ ትምህርት ይመስለኛል። ለማንኛውም ይህን ይመስላል የዛሬው ቪዲዮአችን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በእንደዚህ አይነት ጉዳይ ላይ ሀሳብ ስጡበት። በዛሬው ቪዲዮ ላይ ሀሳብ ስጡበት። ከጎኔ ስላላችሁ ከልብ አመሰግናለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።